ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። የመጀመሪያው መረጃችን የዩክሬን ሩሲያን ጦርነት ተከትሎ በአዲስ መልኩ እየደራ ስለመጣው ዓለም አቀፍ የጦር መሳሪያ ግብይትን የሚመለከት መረጃ ይሆናል። በሁለተኛ ደረጃ ወደ እናንተ የምናደርሰው መረጃ ከገዢው ብልጽግና ፓርቲ ጋር በተያያዘ ከፓርቲው ተባረሩ ስለተባሉ ሰዎች የያዝነው መረጃ አለ። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ መረጃዎቹ እንውሰዳችሁ። የሩሲያ ዩክሬን ጦርነትና የሩሲያ ኔቶ ፍጥጫ የዓለም አቀፉን የጦር መሳሪያ ግብይት ከፍ ያደረገው መሆኑን በጦር መሳሪያና ተያያዥ ጉዳዮች ሰፊ ጥናት አድርጎ መረጃዎችን ይፋ የሚያደርገው ስቶክሆልም ፒስ ሪሰርች ኢንስቲትዩት አስታውቋል። ጦርነትን ተጠቅመው ኪሳቸውን በዶላር የሚያደልቡ የአሜሪካ ግዙፍ የግለሰብ ጦር አምራች ኩባንያዎች እንደ ሰርገኛ ሸብረብ እያሉ መሆኑ ታውቋል። የግጭት entrepreneur የሚባሉት እነዚሁ ኩባንያዎች በአሁኑ ሰዓት በተለይ የአውሮፓ ሕልውና አደጋ ላይ የወደቀ ነው የሚል ድምዳሜ ላይ በመድረሱ በየሀገሩ የጦር መሳሪያ ሜኗቸውን ይዘው ምን ልታዘዝ እያሉ ይገኛሉ። በአውሮፓ ግዙፉን ኢኮኖሚ የገነባችው ጀርመን ሩሲያ በዩክሬን ላይ የሰነዘረችውን መጠነ ሰፊ ጥቃት ተከትሎ በተፈጠረባት ስጋት ከጠቅላላ ዓመታዊ ምርቷ ወይንም GDP ዋ ውስጥ 2% የሚሆነውን ለተጨማሪ የመከላከያ በጀት እንዲውል የወሰነች መሆኑን የሮይተርስ ዘገባ አመላክቷል። ይህ 2% የመከላከያ በጀት እንዲሁ ከቁጥር አንጻር ሲታይ ቀላል ይመስላል። ነገር ግን በአውሮፓ ኢኮኖሚ የአንደኝነት ደረጃን የያዘው የጀርመን ኢኮኖሚ 2% ማለት ከፍተኛ መጠን ገንዘብ መሆኑንም በሚገባ መረዳት ያስፈልጋል። በዚህ ዙሪያ በትላንትናው ዕለት መረጃውን ያሰራጨው ሮይተርስ የዜና ወኪል እንዳመላከተው ከሆነ ጀርመን ከአሜሪካ በቁጥር 35 የሚሆነው F-35 ተዋጊ ጀቶችን ለመግዛት 100 ቢሊዮን ዩሮ ነው የተመደበው። ይህ 100 ቢሊዮን የጀት ግዢ እቅድ የ2% የመከላከያ ጭማሪ አካል መሆኑ ታውቋል። ከዚህ አንጻር የጀርመን የመከላከያ ወጪ ጭማሪ ምን ያህል ከፍተኛ እንደሆነ መገመትም አያስቸግርም። 100 ቢሊዮን ዶላሩ የ2% የወጪ ጭማሪ አካል እንጂ በራሱ በጠቅላላው 2% የ GDP ው ድምር አለመሆኑንም እዚህ ጋር ልብ ማለት ይገባል። በአሁኑ ሰዓት በአውሮፓ በተከሰተው አለመረጋጋት ከፍተኛ ስጋት ውስጥ የገቡት አውሮፓውያኑ ሀገራት በተለይ ከአሜሪካ ከፍተኛ የሆነ የጦር መሳሪያ ሽመታን ለማከናወን በመሯሯጥ ላይ መሆናቸውም ታውቋል። ሮይተርስ ቀደም ባለ ዘገባው የሩሲያ ዩክሬን ጦርነት ከመጀመሩ በፊት ቀደም ብሎ የአሜሪካ የጦር መሳሪያ ሽያጭ በ21% ወርዶ የነበረ መሆኑን የስቴት ዴፓርትመንት መረጃ ዋቢ አድርጎ አመላክቶ ነበር። በመረጃው እንደተመላከተው ከሆነ በቀድሞ የሀገሪቱ ፕሬዝዳንት ዶናልድ ትራምፕ ወቅት ላይ በርካታ የጦር መሳሪያ ግዢና ሽያጭ የሁለትዮሽ ውሎች የነበሩ ሲሆን በባይደን ዘመነ መንግስት ግን የቀደሙት ውሎች በተለያዩ ምክንያቶች ዳር ሳይዙ ፈርሰዋል። ብዙዎችም መሳሪያዎችን ከአሜሪካ እንሸምታለን ብለው ከሀገሪቱ ጋር ውል ውስጥ ከገቡ በኋላ ሰርዘዋል። ይህም የአሜሪካ ዓመታዊ የመሳሪያ ሽያጭ በ2021 ብቻ በ21% እንዲያሽቆለቁል ያደረገ መሆኑን ነው ዘገባው ያመላከተው። በነገራችን ላይ በዚህ የጦር መሳሪያ ሽያጭ ማሽቆልቆል ላይ ከአሜሪካ ቀጥሎ ተጎጂ የሆነችው ሀገር እንግሊዝ ናት። ዘጋርዲያን ከዚሁ ጋር በተያያዘ ባሰራጨው ዘገባው እንግሊዝ ከተወሰኑ ጊዜያት ወዲህ ለተለያዩ ሀገራት የምታቀርባቸው የጦር መሳሪያ ሽያጮች በከፍተኛ ደረጃ በማሽቆልቆላቸው 100,000 ዜጎቿ ስራ ፈት ለመሆን የሚገደዱ መሆኑን ነበር ያመላከተው። ከዚህ ባለፈም አሜሪካም ሆነች እንግሊዝ ከጦር መሳሪያ ሽያጭ የሚያገኙትን የመንግስት ታክስም ቀላል አይደለም። በዚህ ዙሪያ ግጭቶችን እያነፈነፉና ስጋትንም እያራገቡ ገበያ የሚፈልጉ የጦር መሳሪያ ደላላ ኩባንያዎችም አሉ። እነዚህ ኩባንያዎች ሰሞኑን ምስራቅና ምዕራብ አውሮፓ ላይ ከትመው ታይተዋል። የአሜሪካ የጦር መሳሪያ ሽያጭ የሚደራው ዓለም ውጥረቱ ስትገባ ነው። በአሁኑ ወቅት ደግሞ የመካከለኛው ምስራቅ ውጥረት መቀዛቀዝ የጦር መሳሪያ ሽያጭ ደላሎቹ ፊታቸውን ወደ አውሮፓ እንዲያዞሩ አድርጓቸዋል። አሜሪካ በመካከለኛው ምስራቅ በሚኖረው የግጭት ውጥረቶች ምንጊዜም የጦር መሳሪያ ሽያጯ ይንራል። በተለይ ደግሞ ኢራን የአካባቢው ስጋት ናት፣ ኒውክሌር እየሰራች ነው፣ በሳውዲ ላይ ጥቃት ልታደርስ ትችላለች። እንደዚሁ የተባበሩት አረብ ኤምሬትን ብትሆን ከዚሁ የኢራን ጥቃት ልታመልጪ አትችልም በማለት በተለይ ሀገራት ከፍተኛ የሆነ የጦር መሳሪያ ሽያጭን ስታከናውን ቆይታለች። በዚህ አካባቢ ኢራን በምዕራቡ ዓለም ሚዲያ እንደ ሰይጣን መሳሏ ለዓመታት የጦር መሳሪያ ግብይቱን አድርቶላት ቆይቷል። በተለየ መልኩ ደግሞ ለዩናይትድ ስቴትስ አሜሪካ። ሆኖም አሁን በተለይ የተባበሩት አረብ ኤምሬት ወይንም UAE ከምዕራቡ ዓለም የሚዲያ ጫጫታ ገለል በማለት ከኢራን ጋር በቅርበት ለመነጋገር መወሰኗ ሁሉም ነገር ላይ ላዩን እንጂ ውስጡ ሌላ መሆኑን እንድትረዳም አድርጓታል። እናም የኢራን UAE ግንኙነት ወደ መተማመን ሲመጣ UAE አንድ አሜሪካንን የሚያስደነግጥ ውሳኔን ወዲያው ወሰነች። ይኸውም ውሳኔ UAE ቀደም ብላ 23 ቢሊዮን ዶላር ወጪ በማድረግ ከአሜሪካ ልትገዛቸው የነበሩትን F-35 ተዋጊ ጀቶችና ድሮኖችን እንዲሰረዝ ያደረገ ነበር። ይህ ለባይደን አስተዳደር ታላቅ መርዶ ነበር። በአሜሪካ ኢራንን ማዕከል ባደረገ ወታደራዊ ውጥረት ጡዘቱ ከየመን እስከ ሶሪያም የዘለቀ ነው። በየመን ሳውዲና UAE አንድ ላይ ሆነው የየመኑን ሁቲ አማጺ ሲወጉ ቆይተዋል። ኢራን እንደዚሁ የየመኖችን ሁቲ አማጺ በከፍተኛ ደረጃ በድሮን ሳይቀር በታገዘ ጥቃት UAE እና የሳውዲ ከተሞች ሳይቀሩ በኢራን ሰራሾቹ የሁቲ አማጽያን ድሮኖች ተከታታይ ድብደባ ደርሶባቸዋል። በዚህ መልኩ ከእስራኤል እስከ ኢራንና UAE የተወሳሰበው ፖለቲካ ለአሜሪካ የጦር መሳሪያ ሽያጭ የተመቸ ሁኔታን ቢፈጥርም፣ ይሁንና UAE ከኢራን ጋር መቀራረብ መጀመሯ ግን ውጥረቱን በማርገቦ የጦር መሳሪያ ሸመታው በጊዜው መጠን እያወረደው መሆኑን ዘገባዎች አመላክተዋል። ይሁንና ዘ ታይምስ ኦፍ እስራኤል በሰሞኑ ዘገባው እንዳመላከተው ከሆነ ደግሞ የዩክሬን ሩሲያ ጦርነትን ተከትሎ አሜሪካ የሩሲያ ነዳጅ ላይ ማዕቀብ በመጣል ቀደም ብላ በኢራን ላይ ጥላው የነበረውን የነዳጅ ማዕቀብ ደግሞ ለማላላት አዲስ እንቅስቃሴ ውስጥ ገብታለች ይላል። ይህ በኢራን ላይ የተጣለው የነዳጅ ማዕቀብ መላላት ደግሞ በቀጠናው እስራኤል እና ሳውዲ አረቢያ ስጋት ውስጥ ጥሏል። ዘ ታይምስ ኦፍ እስራኤል እንደዘገበው ከሆነ የስጋቱ ምንጭ ደግሞ ኢራን ከነዳጅ የምታገኘው ረብጣ ዶላር ለጦር መሳሪያ ግንባታዋ በመዋል ህልውናችንን አደጋ ላይ ልትጥል ትችላለች የሚል ነው። አሜሪካ በአንጻሩ አውሮፓ ከሩሲያ የነዳጅ የተፈጥሮ ጋዝ ጥገኝነት ለማላቀቅ ኢራንና የላቲን አሜሪካዋን ቬንዙዌላን አስፈላጊ በመሆናቸው የተጣሉ ማዕቀቦችን ማላላቱ ግዴታ መሆኑን ነው ያመላከተችው። ከዚህ ይልቅ ሀገራቱ ስጋታቸውን ለማቃለል ሚሳኤል ጥቃት መከላከያ ጸረ ሚሳኤልና ሚሳኤሎችን አነፍናፊ ራዳሮችን ከራሷ ከአሜሪካ እንዲሸምቱ ነው የተነገራቸው። ከዚሁ የዓለማችን የጦር መሳሪያ ገበያ መንደር ወጣ እንበልና በገዢው ፓርቲ ብልጽግና በርካታ አመራሮች ላይ ስለተወሰደው ፓርቲያዊ እርምጃ ደግሞ አንድ መረጃን እናድርሳችሁ። ገዢው የብልጽግና ፓርቲ ከመጋቢት 2 እስከ 4 ቀን 2014 ዓ.ም ባካሄደው የመጀመሪያው ጉባኤው ላይ ባካሄዳቸው የአባላት ግምገማዎች ላይ በ18,258 አባላት ላይ ጥልቅ ግምገማ መደረጉን ገልጾ በዚህም በ10,658 አባላት ላይ እርምጃ መውሰዱን አስታውቋል። በዚህም መሰረት 2574 አባላትን ከኃላፊነት መነሳታቸውንና ሌሎች እርምጃዎች መወሰዳቸውንም የጽህፈት ቤቱ ኃላፊና የፓርቲው ምክትል ፕሬዝደንት የሆኑት አቶ አደም ፋራ በሰጡት መግለጫ አስታውቀዋል። በዚህም ከኃላፊነት ከተነሱትና እርምጃ ተወሰደባቸው ከተባሉ የፓርቲው አባላት መካከል እነማን የታወቁ የፓርቲው አባላት አሉ የሚለው ጉዳይ እስካሁን በተብራራ መልኩ የተገለጸበት ሁኔታ የለም። እነዚሁ አመራሮች ውስጥ በየትኛው የአመራር እርከን ላይ የነበሩ ናቸው የሚለውም ጉዳይ እንደዚሁ ግልጽ ማብራሪያ አልተሰጠበትም። በፓርቲው አመራሮች ላይ ተወሰደ የተባለው እርምጃ በቅድመ ጉባኤ የፓርቲው ግምገማ ነው። በፓርቲው ቅድመ ጉባኤ ግምገማ ቀደም ብለን ጠቆም እንዳደረግነው 18,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብሏል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ምክትል ፕሬዝደንቱ ከዚሁ ጋር በተያያዘ በሰጡት መግለጫ የሙያ ስነ ምግባር፣ የአገልግሎት ስብዕና፣ የስራ ውጤታማነትና ሌሎች የብቃት መለኪያዎች አመራሮቹ የተገመገሙባቸው መስፈርቶች መሆናቸውን አስታውሰዋል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።